አንቺ ጉብል ከመከሜ የት ላገኝሽ ህመሜ፣
ልቤ አደላ ወደ ወሎ እያለ መጋሉ
እያለ መጋሉ
ልቤ ተሻገረ እያለ መጋሉ ወረዳ ላገዶ እያለ መጋሉ ጉባ ላፍቶ ሚለ እያለ መጋሉ ናዳጎም ገራዶ እያለ መጋሉ ናሂ።
እናመሰግናለን። እያለ ይቀጥላል። እያለ መጋሎ እንግዲህ የሚሚ ቅጥያ ስሟ እስኪሆን ድረስ ሚሚ መጋሎ እየተባለች ትጠራለች። ድምፃዊት ከበቡሽ ነጋሽ ዛሬ በድምጽ ብቻ አይደለም በምግብም ልንፈትናት በእሁድ ቁርስ ፕሮግራማችን ከእሷ ጋር ጥሩ ጊዜ እናሳልፋለን። እንኳን ደህና መጣሽ ሚሚ።
እንኳን ደህና ቆያችሁ።
እስኪ አረፍ በይ።
እሺ።
እኔንም እኮ ዛሬ ድምፃዊ ያደረግሽኝ በድፍረት።
ታዲያ እንዴ ምን ይለናል?
በጧቱ በድምጻችን እንግዲህ አንጎራጉረን ጀምረናል። የእሁድ ቁርስ ፕሮግራማችን ደግሞ የራሱ የሆኑ ፈተናዎችም አሉትና ዛሬ ሚሚዬን በቁርስም እንፈትናታለን። ደስ የሚል ቆይታ ይኖረናል። አብሮነታችሁ ከእሁድ ቁርስ ጋር ይሁን። እንመለሳለን። ተመልካቾቻችን የእሁድ ቁርስ ፕሮግራማችን በአማረ መልኩ ወደ እናንተ መድረሱን ይቀጥላል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ሚሚ መጋሎን በመጋሎ አንጎራጉረን ጀምረናል እና ከሚሚ ጋር ረዘም ያለ ደስ የሚል ቆይታ ይኖረናል ብለን ተስፋ እናደርጋለን። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። ከመጋሎ መለስ ስንልም በጣም በርካታ የሰራሻቸው ስራዎች አሉ። በተለይ ወደ ደቡብ ሱዳን ሚሚ ታደላለች ይባላል እና በጣም ለየት ያለ ፍቅርም እንዳለች ሰምቻለሁኝ። እዛ የቆየሽባቸው ጊዜያቶች ነበሩ፣ እናስታውሳቸው?
አዎ፣ በጣም ደስ የሚሉ በጣም ቆንጆ ጊዜያት ቢያንስ ለ6 ወራት ያህል፣ እንደገናም በተደጋጋሚ ደግሞ ለኮንሰርትን በመሄድ ለብዙ ጊዜያት ይኸው ዘመዶቼ ሁላ ነው የሚመስሉኝ።
ኧረ እባክሽ።
በጣም ነው የምወዳቸው፣ ዘመዶቼ ሁላ ነው የሚመስሉኝ እና በጣም ፍቅር የሆነ ህዝብ ነው የሱዳን ህዝብ። በጣም ነው በቃ የምወዳቸው እና ለእኔ ጥሩ ትውስታ አላቸው።
እውነት ነው። በተለይ ደግሞ የሱዳንኛ ሙዚቃሽን ስናነሳ እጅግ በጣም ውዝዋዜውም የሚያስገርም ነበር። ሙዚቃውም ደግሞ በብዙዎቻችን አፍ ላይ የማይጠፋ በጣም የሚወደድ ሙዚቃ ነበረ። ትንሽ እንስማው እንዴ ሙዚቃው። ትርጉሙ ግን ምንድን ነው?
ትርጉሙ ፍቅርን በቃ ብዬ ሸኝቸው በተደጋጋሚ እየመጣ አስቸገረኝ እና አሁንም መጣ ደጋግሞ መጣብኝ ለማለት ነው መልእክቱ። እና በቃ እንዴት ነው ሊያሳብደኝ አይነት ነገር ነው እና በተደጋጋሚ መጣብኝ ነው ጠቅለል ያለው መልእክቱ ማለት ነው። ፍቅር በተደጋጋሚ እየመጣ አስቸገረኝ።
በተለይ የሙዚቃ ቪዲዮውን ስንመለከት ደግሞ ለየት ያለ ነው። በርገር ሲዘፍን እየተመለከትን ነበር።
በጣም ደስ የሚል ነገር ነው እሱ ነገር እና ብዙ ሰዎችን በተለየ angle ያዩበት በዚህ አጋጣሚ በጣም ማመስገን ፈልጋለሁ። አቡ ቪዲዮ ይባላል። እኔ አላሰብኩትም፣ ለእኔም surprise ነው ያደረገኝ በዛ ሰዓት። ቪዲዮውን ሰራና ዝም ብለን choir ኦች ነበር ልናስገባ የነበረው በቦታው ላይ፣ ግን አጋጣሚ ሆኖ እሱ ያንን ነገር ሰርቶ ሲያሳየኝ በሚገርም ሁኔታ በጣም ያምር ነበረ እና በጣም ቆንጆ
አዝናኝም ነበር፣ እንዳይረሳም አድርጎታል።
እስካሁን ድረስ በርገሩ ነው የሚለው።
ኦ ቡናችን መጣ።
ደስ ይላል በጣም።
ጠዋት ላይ እንዴት ነው ቡና?
እኔ እወዳለሁ።
በእውነት?
ደስ ይለኛል ሳይበዛ።
አዎ ያነቃቃል። ጠዋት ላይ እኮ በተለይ እንደዚህ ክረምት ሲሆን በተለይ ደግሞ የራሱ የሆነ ደስ የሚል ድባብ አለው ቡና።
በጣም ደስ ይላል።
እና እንግዲህ የበርገሩ ታሪክ ላይ ነበርንና የተሳተፉበት አንዳንዴ ደግሞ እንደዚህ አይነት ለየት ያሉ idea ዎችን ሀሳቦችን የሚያመጡ ሰዎች ከጎናችን ሲኖሩ ደስ ይላል።
እኔ የሚገርምሽ በዛ ሰዓት ብዙም ይሄናል በቃ እንዴት ብዬ ግን ከጫፍ እስከ ጫፍ ሙሉ ኢትዮጵያን ከዛ አልፎ ሱዳን ሀገር ሁላ በጣም ትልቅ እንትን የሰጠው ነበረ። ሱዳኖቹም በጣም ነው የወደዱት በጣም ማለት ነው። እና ሱዳን ሀገርማ በጣም ነው የተሰማው ከኢትዮጵያውያን በበለጠ። ሱዳን ሀገርም ብዙ ትኩረት አድርገው የራሳቸው ዘፈን ላይ ክሊፕ አይሰሩም ነበር። በዛ ሰዓት ግን እኔ በዛ አይነት መስራቴ በጣም ነው በቃ ሱዳኖች እንትን የተቀባበሉት። የሞባይል መጥሪያቸው ነበረ።
እኔም አዲስ አበባ ውስጥ እዚሁ ክለብ ከፍቼ በጣም ነበር ክለቤን ሱዳኖች የሚመጡበት እና በጣም ቆንጆ ትውስታ የነበረው ቆንጆ ጊዜ ነበር።
እውነት ነው። ስለዚህ ይህንን ቆንጆ ሙዚቃ ደግሞ ቡናውን ጎንጨት ብለሽ ማንጎራጎርሽ የግድ ነው።
بعد ما قلت خلاص من الغرام توبة، بعد ما قلت خلاص من الغرام توبة، شفت زمن ساقني مشيت جبل شفت زمن ساقني مشيت جبل لوبا، صدفت علي زبيا سما زنوبة، شالت خلاص قلبي حبيت زنوبة، حبيت زنوبة، حبيت زنوبة. يوم فيزالي يوم فيزالي يوم فيزالي صوت الكيرنجاني مشيت للحفلة لقيتها زنوبة، وقفت قدامها دايرة أقول لها أنكي لا نوبي، دايرة أقول لها أنكي لا ريدي، أنت في عيونا شعرت بلاطفة ترى الكلاميني شالت خلاص قلبي حبيت زنوبة، حبيت زنوبة، حبيت زنوبة.
እውነት ነው፣ እንዳለ ነው፣ እንዳለ ነው። በነገራችን ላይ ድምፅሽ ብቻ ሳይሆን አንቺን ራሱ እንዲሁ በአካል ተመሳሳይ ነው። ያኔ የነበረውን ክሊፕ ብናይ አሁን ብናይሽ ራሱ ምንድን ነው ሚስጥሩ?
ደስተኛ ነኝ።
ኦ ትልቁ ምክንያት።
መበሳጨት አልወድም። ባለኝ ነገር ደስተኛ ነኝ። እግዚአብሔር ይመስገን። ይሄ ነው ሚስጥሩ።
እውነት ነው።
እውነት ነው። ብስጭት ነው የሰው ጠላት። ብስጭት ምናምን በቃ እኔ አልወድም። ከዛ አካባቢ ለመራቅ ነው የምሞክረው። ጭቅጭቅ ምናምን አልወድም። በቃ ስለዚህ ያ ነው።
እንደውም በአንዳንድ አጋጣሚዎች ጓደኞችሽን የማግኘት እድል ነበረኝ። በዛን ወቅት አብረውሽ የሚሰሩና ሚሚ ሳቅ ያለበት ቦታ ሁሉ አለች፣ በጣም ተጫዋች ነች እያሉ ነበረ።
ነው ፈልጌ የምሄደው። በጣም በቃ ስብስብ ያለበት ቦታ መሳቅ መሳቅ ሲያምረኝ አጠገቤ የሚመቸኝ ሰው ካጣ መርካቶ ሄዳለሁ።
ሳቅ ፍለጋ።
መርካቶ ሄዳለሁ። ያው እዛው አብሮ አደጎቼ ምናምን ሁሉም ፎጋሪ ነው፣ ሁሉም እንትን ብለው በቃ በደንብ ስቄ ወጥቶልኝ እመጣለሁ። እና በጣም የምወደው።
ጥሩ ውሳኔ ነው።
አዎ፣ በጣም ነው ደስ የሚለው፣ በጣም ጤነኝነት ነው እግዚአብሔርን በጣም ማለት ነው።
ልክ ነሽ።
ስለዚህ ወደዋለሁ እና በዚህ አጋጣሚ ሳቁ፣ አትጨነቁ፣ ከልኩ አያልፍም
እውነት ነው።
የሚለው ማስተላልፈው።
ጥሩ የጧት ምክር ነው።
በደንብ በቃ እኔ ለማንም ሰው ነው የምለው ይሄንን። ሰዎች አሁን ትንሽ ነገር ይዙና ማለት ነው ይቺ ነገር እንደዚሁ ናች፣ ምንም እኛ ስላላት ምንም እንትን የምትለው ነገር የለም። በቃ ያን ነገር ከቻለ መፍትሄ ተሰጥቶ ወደዚህኛው መቀየር አለበት። እኛ ተጨንቀን የምንለውጠው ነገር ስለሌለ ማለት ነው።
ልክ ነሽ።
ስለዚህ ጤነኛ ነኝ፣ እግዚአብሔር ይመስገን።
እስቃለሁ ነው። ትናንትም ዛሬም ይቀጥላል።
አዎ፣ በደንብ በደንብ እግዚአብሔር ይመስገን።
በጣም ደስ ይላል። መጋሎን አነሳን፣ ወደ ደቡብ ሱዳን አመራን። ከዛ በኋላ ደግሞ የሰራሻቸው የተለያዩ ቪዲዮ ክሊፖች አሏቸው ሙዚቃዎች ነበሩሽ።
ካሴቱ ላይ በዛ ሳሲዲ ላይ የሰራሁት ብዙ ስራዎች ናቸው። የሰርግ ስራዎች ነበሩ። ሱዳንኛ፣ ኦሮምኛ፣ ጉራጊኛ ብዙ በቃ variety ያላቸው ስራዎች ናቸው በሰዓቱ የሰራኋቸው እና ሁሉን አቀፍ ስለነበረ በሰዓቱ በጣም ነው የተደመጠው። በጣም ቆንጆ ነበረ። ያው ከዛ በኋላ ትንሽ ሰነፍኩ፣ የራሴ ስንፈት ስለሆነ ጠፋ ብያለሁ።
ጠፋሽ።
እንግዲህ እግዚአብሔር በፈቀደው ቀን ደግሞ እንደገና እንደ አዲስ ከህዝቡ ጋር ለመገናኘት ያው ፕሮግራም ላይ ነኝ። እግዚአብሔር ፈቃድ ያው እመጣለሁ እላለሁ።
እውነት ነው እንዳልሽው የሰርግ ስራዎችን ትሰሪ ነበረ።
የሰርግ ስራ በአብዛኛው በቃ ማለት ነው በአብዛኛው እኔ እንደውም ስራ የቢዝነሴ ብዬ የምለው በጣም የሰርግ ስራዎች ነው የምሰራው የነበረው ረጅም ዘመን። ከሙዚቃ በቃ ሆነ ብዬ ከገባሁበት ጊዜ ጀምሮ ሰርግ ስራዎች ነው የምሰራው። ቅዳሜና እሑድ በትንሹ ቅዳሜ ሶስት እሑድ ሶስት የሰርግ ስራ እሰራለሁ የነበረው እና በጣም የሚገርም ምሳ ኮክቴል እራት እየተባለ ነበር የሚሮጠው እና አንዳንዴ እንደውም double ምሳ እንደዚሁ ላይ መጣ ነበር እና ከአንዱ ቦታ አንዱ ቦታ እየተሯሯጥኩ ነበር የምሰራው እና በጣም ነበር የምሰራው።
ሰርግ ከባድ ነው። የሚገርም
እግዚአብሔር ይመስገን ደግሞ ጠቅሞኛል በሰዓቱ በጣም። አሁን ያው ዲጄዎች ቀምተውናል፣
ወደ እነሱ ዞሯል። አንዳንድ ቦታዎች ላይ ነው እንግዲህ።
አንዳንድ ቦታ ላይ ነው ያው አልፎ አልፎ ያለው የባንዱ ስራ እንጂ በጣም busy ነበርን። በጣም ነው የምንሰራው። እና ያው ልጆቻችንንም አሳድገንበታል፣ በጣም ተጠቅመንበታል። እግዚአብሔር ይመስገን ቆንጆ ጊዜ ነበር።
ደስ ይላል። ሰርግን ስናነሳ እንግዲህ ለሙሽሮች ብቻ ሳይሆን ሰርጉ ላይ ለሚታደሙ ሰዎች ሁላ ብዙ ትዝታዎች ይኖራሉ፣ ገጠመኞችም እንደዚሁ። ብዙ ቦታ እንደ መስራትሽ የምታስታውሽን ካለ?
በዚህ አጋጣሚ እንደውም በጣም ይቅርታ እለዋለሁኝ እና አንድ የጸጋዬ እሸቱ እዚህ አክሱማዊ ባንድ ይጠራኛል። ከዛ ሌላ ቦታም ሰርግ አለኝ። ከዛ በኋላ ዝም ብዬ ቦርሳዬን ቁጭ አደረግኩኝና እንዳለው አስመስዬ
እንዴ
እንዳለው አስመስዬ ቦርሳዬን ትቼዋለሁ። ከዛ አስቢ፣ እኔ ያለሁት ሂልተን ነው። የት ነው የተጠራሁት? በተመሳሳይ ሰዓት ነው ሰርጉ ያለው ስራው ያለው እና የት እንደሄድኩ ታውቂያለሽ? ጦር ኃይሎች ምን ነበር እዛ አካባቢ የሆነ መናፈሻ አለ እና ከሂልተን ሆቴል ጦር ኃይሎች ድረስ ሄጃለሁ። ጥያቄ ቦርሳዬ እዛ ነው።
ቦርሳሽ እዛ ነው ያለው?
እዛ ዘፈን ተጀምሯል እዚህ።
ከባድ ውሳኔ።
እነሱ ቦርሳዬ ስላለ አለች ምናምን ብሎ ነው ሄዱ እንትን ያሉት። እኔ ቢዝነሱ እንዳያመልጠኝ ብዬ ነው የምሯሯጠው። ከዛ ሲጀመር የለም ቢቀጠቀጥ እሪኩም ቢባል የለውም። ከዛ ወዲህ እኔ እዛ ጨርሼ ምናምን ስመጣ ቦግ ብሏል፣ እሱ ተናዷል። ከዛ በኋላ እንደምንም ብዬ በቃ ገባሁኝ። በጣም አኩርፎኝ ከዛ ወዲህ ራሱ ጠርቶኝ አያውቅም።
ኧረ በዚህ አጋጣሚ እንግዲህ
በዚህ አጋጣሚ በጣም ይቅርታ እላለሁኝ እና ይቅርታ ብሎ ሁላ ሊቀበለኝ አልቻለም እና እንደዚህ አይነት ሁላ ገጠመኞች ገጥሞኛል።
አንዳንዴ ስራው ሲደራረቡ
ያጓጓሻል። ከዛ እርግጥ ምን መሰለሽ የቦታው ርቀት ነው እንጂ ቅርብ ለቅርብ ቢሆን ችግሩ አይፈጠርም ነበር፣ ደርስ ነበር።
ትደርሽ ነበር።
የቦታው ርቀት crowded ሆነብኝ ምናምን፣ ከዛ መመላለስ ሳልችል ቀርቼ የእሱን አስተጓጎልኩበት። እንዲህ አይነት ነገር በጣም ይገጥሙኝ ነበር፣ በጣም በብዛት በአርፋጅነት በጣም እታወቅ ነበር።
ኧረ ዛሬ ግን በጣም በሰዓቱ ነው የመጣሽውና ለውጥማ አለ እንድል እያረግሽ ነው።
እንዳልኩሽ ያው እያደግሽ እየበሰልሽም ስትመጪ የነዛ ነገሮች ስህተት እንደሆኑ ምናምን ታውቂያለሽ። ብዙ ጊዜ አንዴ ደግሞ ምን አደረገኝ ይሆናል አሰሪ ነው፣ በጣም ነው የሚወደኝ። ሁሌ መጥቼ ያሰራኛል። ከዛ ለሚሚ ቀድማችሁ አንድ ሰዓት ንገሯት። አሁን 7 ሰዓት ፕሮግራሙ 6 ሰዓት ነው የሚባለው።
ታውቋል ይሄ ነገር።
አሁን ከዛ የዛኔ ግን በአናቱ ላይ ነው የነገረኝ ሰዓቱን። ያው አንድ ሰዓት አረፍዳለሁ።
የተሰጠኝ አለ ብለሽ እሺ።
አሁን ከዛ ሲጠብቀኝ እንዳታረፍጂ ብሎ አስጠንቅቆኛል። ስደርስ ሙሽሮች ገብቷል ምናምን ምናምን። ከዛ አየኝ ተናደደ። ሚሚ በእውነት አላዘፍንሽም ዛሬ አለኝ። ከዛ አላዘፍንሽም በቃ ምንም አለኝ። ኧረ እሺ በቃ እኔ አትክፈለኝ በቃ ግን ቢያንስ እንዳላስቀይም ዘፍኜ እሄዳለሁ አልኩት። ቁጭ አልኩኝ። እግዚአብሔርን ቁጭ አደረገኝ።
ቅጣት።
ከዛ እኔም ደግሞ ቅጣቴ እንደሆነ እንዳውቄ ቁጭ አልኩኝ በቃ። እና እንደዚህ ገጥሞኛል።
እና ሳትዘፍኚ ተመለሽ።
እግዚአብሔርን ሳልዘፍን ተመልሻለሁ። በጣም ተናዶብኝ ማለት ነው። ለምን በጣም ነው ረጅም ብዙ ሰርግ ነው የሚያሰራኝ። ከዛ ሁሌ ነው ማረፍድበት እና በጣም ተናዶ ማለት ነው መቀጣጫ ይሆናት ብሎ እኮ ነው እሱ።
ከዛ በኋላ ግን አስተካከልሽ?
በሌላ ቀን ይቅርታ ምናምን ብሎ እኮ ምናምን ብሎኛል። እኔ በቢያንስ እንድትለወጪ አይነት ነገር በቃ እንድትተይው ማርፈድሽን ብዬ ነው ያን እርምጃ እኔ አልተቀየምኩም አልኩት። በቃ ራሴ ጥፋቴን ስላወቅኩት ትቼዋለሁ ምናምን ነገር አልኩት። እንደዚህ ሁላ ገጥሞኝ ነበር።
ከባድ ውሳኔ ነው።
በጣም አዎ፣ ከባድ ውሳኔ ነው። ግን ያ የሚሆንበት ምክንያት ምን መሰለሽ? በጣም busy ከመሆን የተነሳ ክለብ አድራለሁ። ክለብ አድረሽ ጠዋት 10 ሰዓት ምናምን ነገር ነግቶ እንደገና ጠዋት 5 ሰዓት 6 ሰዓት እዛ ሰርግ ቦታ ላይ መድረስ አለብኝ። ትነሻለሽ፣ ፀጉር ቤት ሄዳለሁ።
ለሴት ደግሞ የበለጠ ከባድ ነው።
ለሴት በጣም time ኡ ከባድ ነው እና ሄጄ ምን ብዬ ሰርጉ ቦታ እስከምደርስ በጣም ነው time የሚያጥረኝ።
ትክክል። ፀጉር ቤት የሚያልፈው ጊዜ
ያ አይነት ሁኔታ ስለነበረ ነው እና በጣም ከባድ ችግር እና ይህን ያህል ነበር በቃ የሚያጨናንቀኝ የነበሩ የሰርግ ስራዎች። እና እግዚአብሔር ይመስገን ጥሩ መልካም ጊዜዎችን አሳልፌያለሁኝ።
እንግዲህ እንደዚህ ተሯሩጠሽ ስትሰሪ የነበረበትን የስራ ዘርፍ ደግሞ ላልተወሰነ ጊዜ ጥፍት ብለሽበት ነበረ።
እውነት ነው።
ረጅም ዓመት ነው የጠፋሽው።
በጣም። እንደው በዚህ ደግሞ አንድ ጊዜ ደግሞ በጣም የሚያስቀኝ ሶስት ሰርግ ሰራው፣ ማታ ክለብ ገባሁ። ከዛ የአቦነሽ አድነው ዘፈን ነበር እንትን ይሄ አማን አይደለም ወይ ገራገሩ ናፈቀኝ ደጉ ሰው ገራገሩ ሲል ከዛ እንዲያው ሂጂ ሂጂ ጩሂ ብረሪ ጥፊ ይለኛል በይ በይ የሚለው እንደዚህ octave ላውጣ ስል ድምፁ ራሱ ቀጥ አለ፣ ቆመ። እግዚአብሔርን እንደዚህ stage ላይ ቆሜ ማለት ነው እንደዚህ ጸጥ አለ።
ተመልካቹ
እግዚአብሔርን ጸጥ አለ። ከዛ ያዩኛል እና አውቄ mic ኡ የተበላሸ አስመሰል እንደዚህ የመጨረሻውን ድምፅ ለማውጣት ብል በቃ ተዘግቷል። ለምን load በዝቶበት ሶስት ስራ ሰራው። ከዛ night አድሬ ነው የወጣሁት። ከዛ እንደገና ዙር ሞልቷል። መሸ ማለት 24 ሰዓት ነው ዙሩ ላይ።
ከባድ ነው።
ከዛ ቀጥ አለ ድምፅ የመጨረሻ በቃ በቃኝ ብሎ ማለት ነው። እና በፍጹም በህይወቴ የማረሳው። ከዛ ደነገጥኩኝ። አንደኛው እንደዚህ ያለና አየኝና የሆነ customer በጣም አድናቂ ነው መጣና ምንድን እያደረግሽ ነው ምናምን ነገር አለ። አሞኝ ነው
አልቻልኩም።
ከዛ በኋላ የሁላ ገጥሞኝ ነበር እና ይሄን ያህል በጣም በቃ በጣም በጣም እሰራ ነበር እና በጣም የሚሰራበትም ዘመን ነበር።
ዋጋ ከፍለሻል።
በጣም እግዚአብሔር ይመስገን ብቻ ያው አልፎ ስታዩ ደስ ይላል።
በጣም እውነት ነው። ይሄን ያህል ጊዜ እንኳን እኮ ጠፍተሽ መተሽ በቃ ትንሽ ድምጽሽን ማሰማት ወይ ደግሞ መጋሎ ማስታወስ ነው ለተመልካቾች የሚጠበቀውና ይህን ያህል ተጽዕኖ ፈጣሪ የነበሩ ስራዎች ነበሩ ሰርተሻቸው የነበሩት፣ በዛ ዘመን የነበሩትም ደግሞ በጣም ለዛ ያላቸው በጣም ተወዳጅ የሆኑ ሙዚቃዎች ናቸውና ያው አንዳንዴ ከረጅም ጊዜ በኋላ መተሽም ሊያስታውስ የሚችል ስራ ሲሆን ደስ ይላል እንደዚህ።
እውነት ነው፣ እውነት ነው በጣም።
ሚሚ ለምን ጠፋች ስንል እንግዲህ ሶስት ልጆችን ስታሳድግ ነበር፣ ለቤተሰቧ ጊዜ እየሰጠች ነበር ብለን እንመልሳለንና
በጣም በቃ እሱ ነው። እኔ ብዙ ነገሮቼ መስዋዕትነት የከፈልኩት ለልጆቼ ነው። ለምን የውድድሩ ነገር ሲበዛ ያለው ነገር እንትን ሲል እዚች ጋር ልጆቼን እንዳልጎዳ፣ ልጆቼ የሚያስፈልጋቸው ነገሮች እንዳይጓደልባቸው፣ እናትነት ብቻ አይደለም ብዙ ነገሮች። ለምን እኔ በልጅነቴ ነው ልጆች የወለድኩት። ስለዚህ እነሱ እያደጉ እያደጉ ሲመጡ ፍላጎታቸው በጨመረ ቁጥር የእነሱን ፍላጎት እኔ ከገታውባቸው እድገታቸውን ምገታ ያለ የተሰማኝ። ስለዚህ በቃ ሙሉ ነገር ለእነሱ ነው የሰጠሁት። እግዚአብሔር ይመስገን ፈጣሪም አላሳፈረኝም።
በጣም ደስ ይላል።
ልጆቼም ደርሰውልኛል፣ እግዚአብሔር ይመስገን። አሁን ነፃ ሆኛለሁ።
እውነት ነው።
ስለዚህ አሁን ወደ ራሴ መመልከት እችላለሁ።
ጥሩ ሰዓት ላይ ነው። ያው ልጅ በልጅነት ነው የሚለውን እንግዲህ አንቺ በደንብ ተግባራዊ አድርገሻል።
አዎ፣ ወንድም እናቶች ናቸው የኔ በአሁኑ ሰዓት።
ሶስት ልጆች።
ሶስት ልጆች ነው ያሉኝ።
በጣም ነው ደስ የሚለው።
ተመስገን እግዚአብሔር ይመስገን።
የትዳር ህይወትሽን ትንሽ እናንሳ። አስተማሪም ነው ብዬ ስላሰብኩ ነው። ከትዳር አጋርሽ ጋር ለረጅም ዓመታት በፍቅር አሳልፋችሁ በትዳርም እንደዚሁ ያው በ art ኡ ሙያ ላይ ስትሆኝ ደግሞ ለቤተሰብ ጊዜ መስጠት ለትዳርም ትንሽ አስቸጋሪ የሚሆንበት ጊዜ አለ ከስራው ባህሪ አንጻርና።
እኔ 17 ዓመት እሱ 20 ዓመት ሆነን የተገናኘ ነው። እውነት በጣም ህጻናቶች ሆነን ማለት ነው። እና በቃ ምንም ከኔ ምንም ፈልጎ አይደለም ከሱ ምንም ፈልጌ አይደለም የተገናኘ ነው። ተገናኘን፣ ተዋደድን። ከዛ በዛው እድሜያችን ልጅ ወለድን። ገና በጣም ህጻናቶች ሆነን በጣም በሚያስቅ ሁኔታ የ60 ብር ቤት ነው የተከራየነው።
ኧረ እባክሽ በእኛ ጊዜ ለማለት ደርሰሻል።
እና በቃ ማለት በጣም የሆነ ጠባብ ቤት አንድ አልጋ ምናምን የምታውቁ ምናምን በቃ ተዋደን ከዛ ያንን እንትን አለን። እርጉዝ ምናምን ሆንኩኝ። ከዛ ምንድን ነው አንቺ ያልሽው ብር አለሽ አለኝ። እኔ የለኝም፣ እሱም ገና ወጣት ነው። አንቺ ግን እኔ የማላውቀው ብር አለሽ ምናምን አለኝ። እኔ እግዚአብሔር ያውቃል ምንም ችግር የለውም፣ ግን በቃ መውለድ እፈልጋለሁ ስለምወደው እኮ ነው። ከዛ መውለድ እፈልጋለሁ አልኩት ስለው በኋላ ኧረ ቢለኝ በጓደኞቼ ቢያስመክረኝ ምናምን ምንም በቃ አልፈልግም አልኩት። በኋላ መጨረሻ ላይ እንግዲህ እሺ ምን ይደረጋል እና እሺ ቤት እንከራይ ነው። ከዛ አንዳንድ ዕቃ እየገዛን ገባን።
ከ60 ብር ወደ ስንት ብር ሄደ?
ከዛ መጀመሪያ በቃ የ60 ብሯን ቤት እንደምንም አንድ አልጋ አንድ ሜትር አልጋ ምናምን ገዛንና ገባን።
እሺ።
መቼም ፍቅር ካለ ሁሉ ነገር ደስ ይላል። በእውነት በጣም ነው ደስ የሚለው። በአሁኑ ሰዓት የጠፋው ነገር ስለሆነ ማለት ነው። ከዛ በኋላ ያው ልጁ መወለዱ አይቀርም እማ እናታችን ያው መልስ አድርጋ እንዳቅማችን ጠራችን። ከዛ በኋላ እኛ ኑሯችንን መኖር ጀመረ። ልጁ እንደተወለደ ከልጅ ጋር አልመቸኝ አለ እና አልመቸኝ ሲል በቃ እማዬ ልጁን አምጪ አለች። እናቴ በዛ ሰዓት ወልዳ ተኝታለች።
ኧረ እባክሽ።
እግዚአብሔር ወልዳ ተኝታ እያጠባች ነው እሷ። እና የኔ እህትና የኔ ልጅ የ1 ዓመት ልዩነት ነው ያላቸው።
የሚገርም ነው።
ከዛ የኔንም ልጅ አብራ እያጠባች መንታ አርጋ እሷ ትተኛለች፣ እኔ ክለብ ጀመርኩኝ ስራዬ ማለት ነው። ከዛ ስራዬን እየሰራው እየሰራው ምናምን ወደ ቤት ተመለስን ለተወሰነ ጊዜ። በኋላ እግዚአብሔር ያው ራሱ ያበጀው ነገር ነበረ። በመሀል እኔም ወደ ውጭ ወጣሁኝ፣ ወደ ሱዳን ሀገር በዛ ሰዓት ነው የሄድኩት። የሚገርምሽ እና ሄድኩኝ እዛ 6 ወር ምናምን ቆይቼ መጣሁ። ከዛ የራሳችንን መኖሪያ የራሳችንን ነገሮች ምናምን አስተካከልን፣ ገባን ቤታችን። ይኸው እስካሁን ድረስ ሶስት ልጆች አድርሰን ከባለቤቴም ጋር አብረን በጣም ተከባብረን እንዳልኩሽ ምን አለ መሰለሽ አሁን ሰው ብዙ ጊዜ እና ጊዜ ምናምን ፍቅር ብቻ ብሎ ይችላል፣ ግን challenge ኦች አሉት በጣም ከባድ ነገሮች። ለምን እሱ አሁን ሙዚቀኛ አይደለም፣ እሱ ቢያንስ እኔን ችሎ ነው እየኖረ ያለው። ለምን እኔ ትቼው ሄዳለሁኝ በየመሀሉ 6 ወር ቆይቼ የምመጣበት ጊዜ አለ። ክፍለ ሀገር ሄጄ ከርሜ የምመጣበት ጊዜ አለ። በዛ ሰዓት እሱ ልጆቹን በሚገርም ሁኔታ ተንከባክቦ ጠብቆ ነው የሚጠብቀኝ። በጣም በጣም ልጆቹን የሚወድ በጣም ምርጥ አባት ነው።
በጣም ነው ደስ የሚለው።
ስለ እውነት ነው የምነግርሽ። እና እኔ የኔ አክባሪ ነው። አንደኛ ምን ሆነን መሰለሽ አሁን እኔ እና እሱ እኔ አሁን ባልና ሚስት ወንድሜ ነው የሚመስለኝ። እንደዛ አይነት ስሜት ነው ለእኔ የሚሰማኝ። እና ያንን በጣም ብዙ challenge ኦች በመሀል እንዳልኩሽ ጸብ ይኖራል፣ ምን ይኖራል ምናምን፣ ግን ልብሽ አንድ ከሆነ በፍጹም መለየትን አትፈልጊውም። ለምን
ማለፍ ነው የምትፈልጊው እያንዳንዱን ነገር።
እንዳልኩሽ ለጊዜው ታኮርፊና መልሰሽ እንትን ማለት ነው የምትፈልጊው። ደግሞ እየበሰልሽ ስትመጪ በጣም ጥሩ ነው የምትሆኚው፣ እያደግሽም ስትመጪ ማለት ነው። በፊት ልጅነቱም ስላለ እባክህ ተው መሄድ ትፈልጋለህ መሄድ ትችላለህ ምናምን እንል ነበረ። ግን የኛን ያላገኘ ስታስቢው የኛ መካከላችን ያለው ክፍተት መጥፎ እንዳልሆነ ስታውቂው ኦ ብለሽ ትመለሻለሽ። አሁን ስታውሽ ማለት ነው። ሰዎችን በጣም ሊለያይ የሚችል ነገር ምንም በመካከላችን ተፈጥሮ አያውቅም። ለምን እሱ በጣም ልጆቹን የሚወድ ምርጥ አባት ነው። ለእኔም ጥሩ ክብር ያለው ባል ነው ለእኔ። ስለዚህ ለምንድን ነው እሱን ማጣት ያለብኝ ብለሽ ታስቢያለሽ። እና እሱም እንደዛ እና ያው እስካሁኗ ሰዓት ድረስ ደርሰናል።
በጣም ደስ ይላል።
እግዚአብሔር ይመስገን።
እውነት ነው። እንግዲህ እንደዚህ ዋጋ የተከፈለበት ረጅም ዓመታትን አብራችሁ ያሳለፋችሁት ፍቅር በድፍረት የተጀመረው እንዳልሹም ደግሞ አጋጣሚ ነበርና በዛ ሁሉ መንገድ አልፋችሁ ዛሬ ላይ ልጃችሁን ለማስመረቅ ደርሳችኋል።
እውነት ነው። እግዚአብሔር ይመስገን። አዎ።
በጣም ደስ ይላል።
በጣም ደስ ብሎኛል። በጣም በጣም እውነት።
ሰሞኑን በጣም busy ሆነሽ ነበረ፣ ድግስ ላይ ነበረች ተመልካቾቻችን።
አዎ፣ በጣም እውነት በጣም ደስ ብሎኛል።
እሺ።
እና በቃ ለምን በጣም ብዙ መስዋዕትነት የከፈልኩባት ልጄ ናት። ያው ወደ እናንተ ሙያም የተጠጋች ልጄ ናት፣ journalist ናት እና ሙያውን ስለምትወደው art ኡም ላይ ያው የተወሰናለች፣ ግጥሞች ትገጥማለች። ጎበዝ፣ ጠንካራ፣ በእውነት በጣም ጎበዝ ልጅ ናት። ዩኒቨርሲቲም ከመግባቷ በፊት በደንብ stage ኦች ላይም እንደገና የግጥም ምሽቶች ላይ ምናምን በመሳተፍ father ቤትም በቃ በደንብ ተሳትፏ ውስጥ በደንብ እንድትሳተፍ በደንብ ነው እኔም push ማደርጋት የነበረው እና ያን ሁላ አልፋ ከዛ በኋላ ደግሞ ሆሳዕና ዩኒቨርሲቲ ነበረች እና በደንብ ተምርታ በአሪፍ ብቃት ከአንድም ሁለት ዲግሪ ይዛልኝ መጥታለች።
ለኪነ ጥበቡ ቅርብ ናት። ደስ ይላል። በጣም ደስ ይላል።
በጣም ደስ ብሎኛል። እናንተም አድናቂዎች ምንም እንኳን ደስ አላችሁ እላለሁ በዚህ አጋጣሚ።
እናትነት እኮ ትንሽ ከባድ ነው። ያሳለፍሻቸውን ጊዜያቶች ስታስቢ ዛሬ ላይ እዚህ ደርሳ ስትመለከቻት የተሰማሽ ነገር ምን ነበር? ስታስመርቂያት ሄደሽ?
ቃላት የለኝም። በጣም እኔ እስካሁን ድረስ ስሜቱ አለ። እንግዲህ ሰሞኑን ነው፣ 3 ቀኑ ነው። በጣም ነው ደስ ያለኝ። ለምን ይሆናል እንደ የሚሆኑ ላይ አይመስልሽም። ሴት ናት፣ ብዙ challenge ኦችን ይገጥማታል ብለሽ ታስቢያለሽ። ደግሞ የሚሰማው ይሄ በዩኒቨርሲቲ አካባቢ ያለው መጥፎ ነገር እያንዳንዷ ቀን ለእኛ ምጥ ነበረች። አሁን ካለውም ጊዜ ሁኔታ አኳያ ማለት ነው። እና ያ ነገር አልፎ በሰላም በተለይ ሆሳዕና እኔ በዚህ አጋጣሚ በጣም ላመሰግነው የሚችል በጣም ሰላም ያለበት ሀገር፣ በጣም መልካም ሀገር፣ ህዝቦቹ መልካም የሆኑ ሰዎች ናቸው። ምንም ሰላም በሆነ ሁኔታ ትምህርቷን ጨርሳልኝ መጣች። ያ ለእኛ ትልቅ በቃ ለወላጅ ልፋትሽን የሆነ ፍሬውን የምታይበት ነገር ሲሆን በጣም ደስ የሚል ነገር ነው እና በጣም ደስ ብሎኛል።
በጣም ተመራቂዋ እንግዲህ እዚህ ያለች እየመጣች ነው።
በጣም ደስ
እንኳን ደህና መጣሽ፣ እንኳን ደስ ያለሽ።
አመሰግናለሁ።
ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን።
ነሽ የእኔ ቆንጆ ልጅ።
እኔ እኮ የሰላምታ ከአንድ ቤት አልመጣችሁም ድጋሚ።
እኛ እንጠጋገብ፣ ጓደኛዬ እኮ ናት።
በጣም ነው ደስ የሚለው። እንዳልሽኝም በልጅነት መውለድ ያለው ነገር እንደዚህ ከልጆች ጋር ቅርብ ትሆኛለሽ በብዙ ነገር።
በጣም በጣም። አዎ፣ በጣም።
እንኳን ደስ ያለሽ ብያለሁ።
አመሰግናለሁ በጣም፣ እናንተም አክብራችሁ ስለጠራችሁን በጣም ነው የምናመሰግነው።
እንዴት ነበር?
ወይ በጣም ደስ ይል ነበር።
አዳራሽ ውስጥ እንደሆነ ሰምቼ ይህ ነገር እንዴት ነው ሰርግ ነው እንዴ እያልኩ ነበረ።
የሚገርምሽ ብዙ ዘመዶቻችን ምን አሉ መጣችና፣ እንደውም አንዷ ትንሽ ያመማት ነበረች። እኔ ሚሚ ዛሬ በጣም አሞኝ መምጣት አልችልም ነበር ግን አለች ይህ ነገር የሆነ ነገር ቢኖረው ነው እና ቢያንስ የመጣሁት የሆነ ነገር ያሰብሽው ነገር ቢኖር ነው ብዬ ሁላ ነው የመጣሁት
ሳትነግረን ነበር የታሰበ።
እኔ ግን በጣም ነበር surprise ያደረጉኝ። እንደዛ አልጠበኩም ነበር በእውነቱ። በጣም ነበር ደስ የሚለው። የምር የልፋቴ ነው በደንብ ነው celebrate ያደረጉልኝ። በጣም ነው የማመሰግነው በዚህ አጋጣሚ።
ምንም አይደል።
ተመሰጋገኑ። አንዳንዴ እኮ አብረን ስንሆን ብዙ እንትን አንረዳው ያለውን ነገር።
እውነት ነው፣ እውነት ነው፣ እውነት ነው። አይ እሷማ በደንብ ተምራለች life ምን እንደሆነ። እኔ አሁን ምን እንደሆነ ታውቂያለሽ? ብዙ ቤተሰቦች የምለው ዩኒቨርሲቲ አንልክም ክፍለ ሀገር ይላሉ። ኧረ ላኩ ላኩ በደንብ
ማየት አለባችሁ ስሜቱን።
ህይወት ምን እንደሆነ አውቀው ነው የሚመጡት። እግዚአብሔርን እኔ ልጆቼን አሞላቃቂ እናት ነኝ ማለት በቃ አሁን እነሱ ቁጭ ብለው እኔ ነኝ እንትን ማስታጥበው ምናምን እና በጣም ነው ለልጆቼ የምጨነቀው። ግን እዛ ሄዳ በደንብ ተምራለች ነው የመጣችው።
በጣም ደስ ይላል እውነት። አሁን አንቺ በጣም ለትዳርሽም ለልጆችሽም ዋጋ ከፍለሻል ሙዚቃውን እስከ መተው ደረጃ ድረስ። ምክንያቱም ለረጅም ጊዜ ከዚህ ሙያ መጥፋት ማለት ድጋሚ ለመምጣት ራሱ ቀላል አይደለም እና በዛ ሁኔታ ውስጥ ሆነሽ አሳድገሽ ይህን ውጤት ማየት ደስ ይላል እና አንቺስ ለእናትሽ ምን ትያለሽ?
እውነት ነው በጣም። በጣም ምንም አይቆጨኝም።
ውይ እናቴ ከምትለው በላይ በጣም በጣም የምትገርም እናት ነች እና የምርም እዛ መሄዴ ለእኔ ለእነሱ በጣም challenge ነበረው ምናምን፣ ግን ያን ሁሉ አሳልፈን ዛሬ መድረሳችን በጣም ደስ የሚል ነገር ነው። ከሌላው ነገር በላይ ስራዋን በጣም ነው የምትወደው። ልክ እንደኛ ነው የምትወደው እና
በለጣችሁ እንጂ እናንተ ቀረ እኮ እሱ በመሀል።
አይ ነው እና እሱን ራሱ የገታችልን ለኛ ብላ ነው እና ያው ስላላሳፈርኳት ደስ ብሎኛል።
እኔም እሱን ነው ያልኩት። በቃ ቢያንስ የለፋሁበት ነገር ስላላሳፈረችኝ በጣም አከብርሻለሁ፣ እወድሻለሁ ልጄ ብዬ ነው ያልኩት። በእውነት በቃ ይሄ ነው ለእኔ ክፍያ።
ልክ ነሽ።
አይቆጨኝም ለባከነው ጊዜ መካሻ አለኝ።
ምክንያት ነበረው እንድትይ አድርጎሻል።
ምክንያት አዎ በእውነት በጣም በጣም በቃ አልኩኝ። ምን እንዳሰብኩ ታውቂያለሽ? የሆነ ሰዓት ላይ በቃ እንደዚህ የሆነ ሰዓት ላይ የሆነ እናት ሆነሽ የምታስቢ የሆነ ደስ የማይል መንፈስ አለ አይደል?
ያ ያሳለፍሽውን የለፋሽበትን መስዋዕትነት የከፈልሽበትን ነገር ስታስቢው ባይሆን ምን ያህል እንደምትጎጂ አስቢው። በጣም ከባድ ነበረ እና ያንን ሁላ አሸንፋ በቃ እኔ በቃ የምፈልገውን ቦታ ላይ ስላገኘኋት በጣም ደስ ብሎኛል። እግዚአብሔር ይመስገን። ትልቁ ምስጋና የእሱ ነው።
እውነት ነው።
የእኔ ልፋት ዋጋ የለውም እግዚአብሔር ሲጨመርበትም ነው እና በጣም አመሰግነዋለሁ ፈጣሪ።
አዎ፣ እንግዲህ ከዚህ በኋላ መቼም ሰበብ የለሽም፣ ሰበብ የለሽም።
ተመለሽ ነው።
ተመርቀናል። ወደ ስራሽ እንድትመለሽ እኛም እንፈልጋለን።
እሺ፣ አመሰግናለሁ። እመለሳለሁ።
ሚሚዬ ምክንያት አልቋል ከዚህ በኋላ።
አለቀ።
ይኸው እንግዲህ እኮ
አይ እኔም ጨረስኩኝ እኮ እኔም ጨርሻለሁ። ትንሹ ነው፣ ችግር የለውም፣ እሱ ብዙ አያስቸግርም።
እነሱም ኃላፊነት ይወስዳሉ።
አሁን እኛ አለን፣ እሱ ችግር የለም። ከዚህ በኋላ ምንም ብትላችሁ እንዳትሰሟት፣
ያው ሰምታችኋል፣ Audience ኡም ሰምተሃል።
ታዲያ
ምንም ብትላችሁ እንዳትሰሟት። አሁን አልቋል።
እና አሁን በቃ ሙሉ ለሙሉ እንደዚህ ብዬ ዞር ብዬ ቀጥታ።
ቀጥታ ሙዚቀኛ ስለሆነች እናትሽ አንቺ እንዴት ነው፣ ደስ ይልሻል? ምክንያቱም አንቺም ወደ art ኡ እየተጠጋሽ ያለሽ ስለነበርሽ።
Of course አዎ፣ በጣም ደስ የሚለኝ። Actually ሁሉም ሰው የሚወደውን ነገር መስራት አለበት፣ የሚወደው ነገር ላይ በደንብ invest ማድረግ አለበት ብዬ የማስብ ሰው ነኝ እና ማማ ደግሞ እንደዛ ነች። የምትወደው ነገር ላይ ምንም አትደራደርም። እኔም ደስተኛ ነኝ እሷ ደስተኛ ስለሆነ እና የእሷ ስራም ይመስለኛል እኔንም ወደ art ኡ በጣም እየገፋፋኝ ያለው። ሁሉንም ነገር ሞክራለሁ፣ acting ሞክራለሁ፣ ግጥም ሞክራለሁ። አሁን ደግሞ journalism ኡ ላይ ልንቀላቀላችሁ ልንቀላቀላችሁ ነው።
ልትመጪ ነው ወደኛ፣ ጠጋ ጠጋ ትያለሽ። እሺ።
ያው ሁሉም በእሷ ነው ብዬ የማስበው። ሁሉም ያው መቼም ቤተሰብን ነው የሚከተለው ልጅም።
እውነት ነው።
ለዛ ነው መሰለኝ ሁሉም ነገር የእሷ ነገር ይስበኛል። ድምፁ ላይ ብቻ ነው ትንሽ መሞከር ትንሽ ያቃተኝ እሱ ነው እንጂ
ያልተሳካው።
አይ አቃታት፣ እሱን አልቻለችበትም።
ሌላ ነገር
ሞክራለች ግን ግድ የለም እኛ እንዳኝ
ሞክሬው አላውቅም።
ትሞክሪ
ሰርታው እንዳይሆን ብዬ እኮ ነው።
ይደንግጡ።
አዎ
የለችበትም። ግን ትንሹ ልጅ የእሷ ታናሽ በጣም ጎበዝ ሙዚቀኛ ነው።
በእውነት ይሄ art
አሁን ራሱ እሱ ራሱ ሙዚቀኛ ሆኗል። አሁንም እየሰራ ነው። ግን ያው ድምፁም አለው በደንብ። እኔ ደግሞ professional ሙዚቀኛ እንዲሆን ስለምፈልግ በደንብ push አደርገዋለሁ። ለምን ሰው በ talent ኡ መሄድ አለበት ብዬ ስለማምን፣ ስለዚህ አሁን ገና 16 ዓመቱ ነው።
ትክክል።
ትንሽ ስለሆነ መጀመሪያ የመጨረሻውና ትንሽ ስለሆነ ዝም ብሎ ወደሚፈልገው ሂድ ብዬ ትቼው ነው።
የመጨረሻው ልጅ። አዎ
ግን ትምህርቱን ሲጨርስ ቢያንስ በደንብ professional ጥሩ ሙያተኛ እንዲሆን ነው የምፈልገው። በቃ ደስ ይለኛል፣ ሙያውን ስለምወደው በቃ ምን ደስ ነው የሚለኝ።
አዎ
እንዳልኩሽ ያው ደስተኝነት የሚባለው ነገር አለ አይደለ? ያ ነገር ልጆቼም ላይ እንዲሆን እፈልጋለሁ።
እውነት ነው። የሚገርምሽ ግን ብዙ ሙዚቀኞች ብዙ የ art ሰዎች ሲጠየቁ እኔ ያለፍኩበትን መንገድ ልጆቼ እንዳያልፉት ባይሆኑ ደስ ይለኛል ወይም ደግሞ የሆነ እድሜ ላይ ሲደርሱ ብለው ነው የሚሉት እና ያንቺ ትንሽ ተለየብኝ።
እኔ ምን አለው መሰለሽ፣ እኔ ምን አስባለሁ፣ art ኡን አካሄድ ይፈልጋል፣ ደጋፊ ይፈልጋል። Art ብቻሽን መስዋዕትነት መክፈልና አሁን እኔ ለእነሱ ነው ያለኋቸው ከእግዚአብሔር ጋር እኔ ስላለኋቸው በደንብ መንገዱን ቢያንስ መምራት እችላለሁ።
አዎ
ስለዚህ መጥፎ ነገር ይገጥማቸዋል ብዬ አላስብም። ግን ዝም ብሎ አየር ላይ መሄድ በጣም ከባድ ነው እንዳልኩሽ፣ ወይ ደግሞ ክፍለ ሀገር ለሆኑ ሰዎች maybe አዲስ አበባ መጥተው ቤት ተከራይተው ምናምን የሚከፍሉት መስዋዕትነት እሱን በጣም challenge ኡን ያበዛዋል።
Challenge በጣም ይበዛል። አዎ
ግን እንደዛው ነው፣ በጣም ጠንካሮች ናቸው አሁን ብዙ ከክፍለ ሀገር የሚመጡ ልጆች። እኛ ግን ቢያንስ እዚሁ ስላለን እኔ ደግሞ እንዳልኩሽ አርቲስት ባልሆን ኖሮ ለእነሱ ሊከብዳቸው ይችል ነበር። ስለዚህ ለእነሱ ይቀላቸዋል ብዬ ነው የማስበው እኔ መንገዱን ስለማሳያቸው።
መንገዱን ታሳያቸዋለሽ። አዎ
ስለዚህ ለዛ ነው እኔ እንትን የምላቸው። ሰው እኮ challenge ኡን ፈርቶ ነው እንጂ ሙያውን ወይ ጠልቶት አይደለም።
አዎ ትክክል።
ያለውን ልፋትና ያለውን ድካም ስለሚፈራ ነው እዛ ቦታ ላይ እንዳይሆኑ የሚፈልገው እንጂ የድሮዎቹ አዝማሪ ምናምን በሚለው ነው። ግን አሁን ግን ማንም የማይወደው የለም። የ art ስራ በአጠቃላይ ማንም ሰው ይወደዋል። ግን ምንድነው እዛ ጋር ያለውን ድካም አለው በጣም challenge። እኔ አሁን ለትንሹ ልጄ በጣም ከባድ challenge ነው እየከፈልኩ ያለሁት። የሚገርምሽ training ብሎ በየቀኑ የሚያስፈልገው ነገር አለ፣ ልብስ አለ፣ ምን አለ። ያንን ግን እኛ cover ስለምናደርግለት ቢያንስ ይቀልለታል።
ማሟላት ትክክል።
ብዙ ነገሮች ወጪዎች ስላሉት ማለት ነው። ግን ባይሆን ግን ከባድ ነው ለእሱም ይከብደው ነበረ። ግን እኛ ስላለናቸው ከእግዚአብሔር ጋር አይከብዳቸውም ብዬ አስባለሁ።
እውነት ነው።
ለዛ ነው እኔም push የማደርጋቸው ለልጆቼ።
በጣም ደስ ይላል። ያው ድምፁ አልተሳካልኝም ብላለች። በሙዚቃ ውስጥ ደግሞ ግጥም አለና ድምፁ ባይሳካልሽ እስኪ ግጥሙን ደግሞ እንስማው።
አዎ ባይሆን እሱን በመስጠት አግዛት።
አዎ እኮ እሷ ታዜማለች፣ አንቺ ግጥም ትደርሻለሽ። እንስማ። አዎ ደስ ይለናል።
ልጋብዛችሁ አንድ ግጥም። የካህኑ ኑዛዜ ይላል። ከበላይ አንዣቦ በታች ተርመስምሶ ሲለው ተንደላቆ ቃላትን አርቅቆ አልፎ ማጭበርብሮ በእጁ በእግሩ ጥሮ እንዲኖር አዳሜ ታዞለታልና በሕይወት ከሚኖሩት ከዚች ዓለም አዳም የኔ ስም ካህን ነው ኑሮዬም ከገዳም።
ቅኔንም ሳዜም ምህላውን ስቆም ወንጌሉን ሳስተምር ለአምላክ ስዘምር ጥበብ ነው ሕይወቴ እልፍ የነፍስ ስካር። ለካህኑ ዘካርያስ ሚስቱ አትወልድም ተብሎ ልጅ በሰጠህ ጊዜ የሀሳቡ ሞልቶ በአፉ እንዳይከስር ዱዳ እንዳደረግከው የልሳኑ መቆም ታምር እንዳሰጠው በገዛ አፌ ፍሬ ክፉን እንዳላፍሰው አንተን የሻርኩ እንደው አፌን ዱዳ አርገው ይላል።
ጠፍተናል እኮ እኛ እያዳመጥን።
ልታረጊ እየጠበቅን ነበረ።
በጣም ቆንጆ ደስ የሚል ተሰጥኦ ነው።
ቃላቶቿ ራሱ በጣም ነው የሚገርሙት። እኔ አንዳንዴ ምን እላለሁ መሰለሽ ግጥሞቿን ሳስብ እንዴት መጣልኝ ሰላምዬ ምናምን እላለሁ። ለምን ጠንካራ ናቸው። ያው ልጄን ማሞካሸት አለ የእውነት ለምን ግጥም ዓለም ውስጥ ያው እኛም ስንቀበል ዜማ ግጥም ስለማየው እና እንዲህ ቃላቶቹ ግን ከየት አገኘሻቸው ምናምን ውላላታለሁ።
ጥሩ ነው። በጣም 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 የሚገርም ግጥም ነበር። ዛሬ እንግዲህ ድምፃዊት ከበቡሽ ነጋሽ ከልጇ ጋር በጣም ደስ የሚል ቆይታ አብራን እያሳለፈች ትገኛለች። እናንተም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የእሁድ ቁርስ የቅመም ፈተናችን አሁን ለእናት ለልጅ ይቀጥላል። ማንን ልፈትን ግን? ያው እናትን እንኳን ቅመም መፈተን አይሆንም። ባይሆን እሷን እንፈትናት።
እሷ ትምህርት ላይ ስለነበረች
እሷ ናት የምትረሳቸው። አይ ቆይ ትክክለኛ የሚፈተን ሰው ነው ያገኘ ነው። የተወሰኑ እኮ እኔ እና አንቺ ያው ትመልሳለች አትመልስም፣ ቅጣትም ስላለ እንግዲህ ባይሆን የጥበብ ሰው አይከብድም። አንድ ግጥምም ቢሆን እንቀጣታለን፣ ችግር የለም።
ይሻላል። ጥሩ ነው።
ቅጣቱ ጥሩ ነው።
እንቀይረዋለን ወደ ድምፅም ቢሆን እናስብበታለን። ተመልካቾቻችን የቅመም ፈተናችን አሁን ለእንግዶቻችን ይደርሳል። አብሮነታችሁ አሁንም ከኛ ጋር ይሁን። እንቀጥላለን። ተመልካቾቻችን የእሁድ ቁርስ ፈተናችን የመጀመሪያው እንግዲህ የቅመም ፈተና ነው። ዛሬ በደንብ የምንፈትነውን ሰው አግኝተናል እና ቅመሞቹን አቀርባለሁኝ። ማየት አይቻልም። አይኖችሽን ጨፍነሽ ቅመሞቹን መገመት ነው። ሁለት ሁለት እድል ይሰጥሻል። በርከት ያሉ ቅመሞች ናቸው። ከግማሽ በላይ ካገኘሽ ተሸላሚ ትሆኛለሽ። ከዛ በታች ከሆነ ደግሞ እኔም እናትሽን በጋራ ሆነን እንቀጣሻለን። ዝግጁ? እሺ፣ አይንሽን ጨፍኝልኝ። እንደሱ አናምንም፣ እንዲሁ አዎ ይሻላል። መጣው መተጋገዝ አይቻልም። እሷ ካልመለሰች እንደውም ዛሬ የተለያዩ ቅመሞች አሉ። ቅመሞች ብቻም ሳይሆኑ ለምግብ የምንጠቀማቸው ግብአቶች ናቸው። እንደነገርኩሽ ፍጥነት ይጠይቃል። አሽትተሽ መመለስ ነው። ዛሬ ግን እድለኛ ነሽ። ብዙም ከባድ አይደሉም የቀረቡት። እስኪ እንጀምር። አዎ የመጀመሪያው ቅመምሽ ነው። መንካት አይቻልም። በእጅሽ ትይዥውና አሽትተሽ መመለስ ነው የመጀመሪያው ቅመም።
ይሄንማ ታውቀዋለች።
ፍጥነት አንዱ መስፈርት ነው ብለናል። ሞክሪ። ሁለት ጊዜ መሞከር ትችያለሽ።
መንካት አልችልም።
መንካት አይቻልም። ሁለት ጊዜ ሞክሪ።
ደቃቅ ነው አሽቹ።
አይ ፍንጭ እየሰጠሽ ነው።
አይ ፍንጭ አልሰጠሁም።
ሞክሪ ሞክሪ፣ ግድ የለሽም።
ጥቁር አዝሙድ መለሰች። እግዚአብሔርን yes ይሄን ባታውቀው ይገርመኝ ነበር። ለምን ትጠቀሙ?
በእውነት የመጀመሪያው ተመልሷል። ኦ እሺ፣ ሁለተኛው ቅመም አይደለም።
የት ነው የማውቀው?
የት ነው የማውቀው? ጥሩ ነው። እሺ
Yeah ጎበዝ።
እንዴ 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 ቅጣቱማ እንዲቀጣ ነው ታዲያ። እንዴ ቀስ እያልሽ እንጂ አትመልሽ።
ጎበዝ።
እሺ ሶስተኛው ቅመም ነው። በአሁኑ አያያዟ እንኳን የምትመልስ እየመሰለኝ ነው። ፈራው እኮ።
ይሄን
የትምህርት ዓለም ላይ ነበረች ረስታለች ብለሽኝ አምኜሽ ነበር። መንካት አይቻልም። እሺ እሺ፣ አንድ እድል የሆነ ቅጠል ተይዞብሻል።
ቅጠል ነው።
አንድ እድል አለሽ።
ልክ በጣም ነው የማውቀው ግን ስም ጠፍቶብኝ።
እሺ የመጨረሻ አንድ እድል ነው ያለሽ። ፍጥነትም መስፈርት ነው።
Yeah። ኧረ ሰላም አልተቻልሽም ጎበዝ።
ከባድ፣ ከባድ። እንዴ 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 እንዴ
ኧረ ሰላም
እኔ check እያረኩልሽ ትመሰል።
እውነት።
እሺ
በሶ ብላ ምናምን።
አይደለም፣ ሞክሪ።
ዝንጅብል።
አይደለም፣ አልተሳካም። ሁለት እድል ነው ግን ሶስቱን በተከታታይ ስለመለስሽ ይሄን አለመመለስሽ እንኳን ትንሽ የማያስወቅስ ነው።
የማያስወቅስ
አዎ፣ ይኸው አራተኛው ቅመም። ምግብ ማብሰል ላይ ግን እንዴት
Yes.
የመጀመሪያ ምግብ ለማብሰል ስናስብ መጀመሪያ የሚመጣልን አንድ አንድ ይቀርሻል።
አልጨረስኩም።
አሁን ይሄ ግን ሽታ አለው እንዴ? አይ ግራ
አስቸጋሪ ነው እናትና ልጅ መጋበዝ። ይኸው ፍንጭ እየሰጠች
ግራ ገብቶኝ እኮ ነው።
ከመናገር ያልተናነሰ።
ምንድን ነው?
እሺ፣ ሁለት እድል አለሽ። ምንም ምንም ማይል ምግብ ላይ የሚጨመር ብዙ ነገር አለ። ዘይት እንዳይፈስብሽ ቀስ።
በጣም ወሳኝ የሆነ ወጥ ላይ ሽታ የለውም እኮ ይሄ።
ሽታ የሌለው አንድ እድል አለሽ፣ ሞክሪ፣ ግድ የለሽ።
ቲማቲም።
በጣም በሚገርም ሁኔታ
ቢያንስ አራት መልሰሻል።
አራት መልሳለች።
እንዴ፣ በጣም በብቃት።
ይሄ በጣም የሚገርም ነው። ለረጅም ጊዜ እንግዲህ ትምህርት ላይ አሳልፋለች ስትለኝ አትመልስም ብዬ ነበር።
እኔ አንዱን አላልኩም ነበር።
ስትመለከቻቸው እንዴት ነው? ያልመለስሻቸው የትኞቹ ነው?
ወይ ቅመማ ቅመም ላይ ብዙ አይደለሁም።
እሺ፣ ያልመለስሻቸው የትኞቹ ናቸው?
ይሄ በምንም ሊሸት አይችልም።
ያው
አይሸትም ብለን ደጋግመን ተናገርን።
ጨው በስመ አብ ልገምት አልችልም።
ነጭ አዝሙድ።
እንኳን
አይገርምም? ይሄ ራሱ አትመልሰውም በፍጹም።
አይደለም?
ነጭ አዝሙድ።
ያው ጥቁርን ስለመለሰች ነጭ ማድረግ ነው።
Okay። ጥቁር አዝሙድ ያው በምኑም በምኑም ስላለ በጠብታውም በሻይም በምንም የተለመደ ነው።
በብዛት ልክ ነሽ። ሽታውም የተለመደ ነው ደግሞ። አዎ።
ባልመልሰው እናደድ ነበር። ሮዝመሪ።
ሮዝመሪ በጣም ቅርብ የሆነ ነው።
ውይ ቅርብ ነኝ በጣም ቅርብ።
እና አሸንፈሻል።
ተሳክቷል። ያው በፈቃደኝነት ነው እንጂ ግጥም የምታነቢልን በቅጣት አይደለም። በጣም ደስ የሚል ቆይታ ነበረ እንደተመለከታችሁት። ያው ብዙዎቹ ስለተመለሱ ዛሬ ቅጣት የለንም በጣም በሚያሳዝን ሁኔታ። ባይሆን ሌላም ደግሞ ፈተና ስላለ ቤት ውስጥ በብዛት ምን አይነት ቁርስ ነው የምትመገቡት?
እኛ
የቁርስ ምርጫችሁ?
የቁርስ ምርጫችን እኔ የምወደው ምግብ ብናገር ይሻላል። ክትፎ ነው የምወደው።
እሺ፣ የክትፎ አድናቂ።
እኔ የክትፎ አድናቂ ነኝ። በቃ።
እኔ ጠዋት ላይ ፍርፍር አድናቂ ነኝ። ጠዋት ከሆነ።
ስለዚህ ከጠራችኋቸው ውጭ ቢሆን ትንሽ ሊከብዳችሁ ስለሚችል
ወይንም ደግሞ ሳንዱች ምናምን መሆን ይችላል። እንቁላል ሳንዱች ምናምን ቀለል ያለ እንደሱ አዎ፣ ጥሩ ነው።
ቀለል ያለም ስለሚሆን ያው ለዛሬ ግን ፉል ነው ያዘጋጀነው። ፉል ላይ እንዴት ናችሁ?
ይሁን አይ፣ ብዙም ተጠቃሚው አይደለም።
ቁርስ ላይ ፉል? ስለዚህ እንዲከብዳችሁ ፉል ነው ያደረግነው።
ነው።
ጥሩ መርጠናል።
ጥሩ መርጣችኋል በጣም።
ብቻ።
አሁን ደግሞ ሼፍ ሆነው ይመለሳሉ። እስካሁን እንግዲህ ገጣሚም ድምፃዊም ነበሩ። ከዚህ በኋላ ሼፍ ናቸው በእሁድ ቁርስ ፕሮግራም format።
ልንሰራ ነው ፉል?
አዎ።
የጠየቃችሁን እንዳንሰራው ነበር።
ተመልካቾቻችን አሁን ደግሞ ከደቂቃዎች በኋላ ሼፍ ሆነን እንመለሳለን። የእሁድ ቁርስ ፕሮግራማችን ቁርስ ይበስላል። አብሮነታችሁ ከኛ ጋር ይሁን። እንቀጥላለን። ሼፎቹ እንዴት አያችኋቸው?
እንዴት ነው አናምርም?
በጣም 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 አሪፍ ነው። አንዳንዴ እኮ አለባበሱ ራሱ ሞራል ያመጣልና ቀደም ሲል ይሄ ምንድን ነው ይሄ ለምን ሆነ እያላችሁ ነበረ።
ለወጥ አዎ፣ ይሄ ለምንድን ነው ምናምን እያልኩኝ መረጃ እየጠየቅኩ ነበር። አሁን ስለዚህ ወደ ስራ ልግባ።
እንዴ በሚገባ። ቤት ውስጥስ እንዴት ነው? አንድ ላይ በጋራ የማብሰል ልምድ አለ?
በምን ተገናኝተን አይ በምን ተገናኝተን ሲጀመር እሷም ወደ ትምህርቷ ትሮጣለች፣ እኔም ወደ ቤቴ።
አይሰሩልሽም መሰል ነገሩ አይሰሩም።
አንዳንዴ እንደው የሆነ ደከም ሲለኝ ኧረ እባክሽ ሰልኝ ስል እዛኔ ትገኛለች።
በደንብ ነው የማግዘው።
አልመሰለኝም። ያው እናቶቻችን ምግብ ሲያበስሉልን በነገራችን ላይ በጣም ነው ደስ የሚለው። የራሱ የሆነ እንትን አለው፣ ቃና አለው። እኔ አሁን የእናቴን ምግብ በደንብ ነው የምለየው።
እውነት ነው። አይደለ?
አዎ።
እሷ ማለት ነው የኔ ምግብ ከመለየቷ የተነሳ ማለት ነው ትምህርት ቤት ሄዳ የራሷን ብቻ ምግብ ነው የምትበላው። ከዛ ጓደኞቿ እንብላ ምናምን ነገር ሲሏት አይ ትላቸዋለች፣ አይ ትላለች እና የሌላ ሰው taste ታውቃለች። እና አንድ ቀን በተመሳሳይ ምሳ እቃ የእሷን ምግብ ቀይረውት ከዛ በኋላ ሰጧት። ሁለቴ ነው ምናምን አሉ። ጎረሰችና ዛሬ ማሚ ምግብ አይልም ብላ መልሰዋለች። ይሄን ያህል ማለት ነው። እና በጣም ተቸግራ ነበር ዩኒቨርሲቲ ሄዳ ማለት ነው። በጣም ማለት ነው። እና ማማ አቃጠለኝ እኮ፣ ማም ጨጓሬ፣ ማማ አይጣፍጥም እኮ። በየቀኑ ስሞተው የምግብ ነበር።
የምግብ፣
የምግብ ሁሌ ማም ወይኔ ብትቀምሺው እኮ ወይኔ ምናምን ነው የምትለው የነበረው። ከዛ ለመጁ ሳታጣጥም ይዋጩ እላታለሁ እና በጣም ከባድ ችግር የምግቡ ጉዳይ በጣም ከባድ challenge ነበር። ከዛ ምን አለችኝ ደግሞ ማማ አለችኝ፣ አቤት፣ ባለፈው ብታይ ልክ ሳላጣጥም ስውጠው አስመላ
ምክርሽን ሰምቼ
ሳላጣጥም ዋጥኩትና በቃ አስመለሰኝ አለችና በጣም ከባድ ነው የምግቡ ጉዳይ፣ በጣም ከባድ ጊዜ ነው ያለፈው ብታይ።
ከባድ ነው።
እና
ከእናትሽ በጣም የምትወጂው የምግብ ምርጫ ስትሰራልሽ? ጨጨብሳ። ዛሬ ጨጨብሳ ማሰራት ነበረብን፣ ተሳስተናል።
ምን የኔን የማትወጂው ነገር አለ?
Specially ስለተባልኩ ነው።
ግን ማገዝ የለም። ይኸው ዛሬ እኮ እያየው ነው እኮ ቤት ያለውን ነገር አሁን እየገመትኩት ነው። መች ተጠጋሽ? መች ሞከርሽ?
አማሲ ግን እውነቷን አይገርምሽም? አሁን ያስተዋልኩት ራሴ እኔም ለመስራት እድሉን አልሰጣቸው፣ ዝም ብዬ ቶሎ ቶሎ የመስራት ሁኔታ የለም።
እንዲህ ነው እኮ አንዳንዴ እናቶች።
እዚህ ላይ በቃ ሁሉ ይቀላቀላል።
እንዴት ነው ምግብ ግን በሙዚቃ ቢታጀብ ደግሞ አይመስልሽም? አዎ፣ የትኛው ይሁንልን?
እስኪ ዛሬ አሁን አንቺ ዝፈኝ። እንደውም የወጥ እሳት ያስገድላል።
ኧረ
ቅጣት ነው፣ ቅጣት ነበር የሚሆነው።
አየህ ዘፈኑን እንደ ቅጣት ነው እሷም።
አይገርምሽም? ከባድ ነው። ስለዚህ እሷ ትስራ፣ አንቺ ታዜማለሽ። እሷ ትስራ።
ምን ልዝፈንልሽ? እሷ ራሱ ግራ ገባት ታውቂያለሽ።
ብዙ ነው የምወደው ዘፈኖች።
እኔ እናቶች እንደዚህ ሲዘፍኑ ምናምን ነው የሚሰሩት። እንዲያው ጉም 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 ኧረ እንዲያው ጉም ጉም አይ ጉም ጉም እንደዚህ የተባለ ነው እናቴ አሁን ስትሰራ።
እያንጎራጎሩ እውነት ነው። ከምግብ ጋር እኮ የሆኑ ስራዎች ሲሰሩም ደግሞ እንዲሁ አፋችን ላይ ዜማ ይመጣል አይደለ? አዎ።
አዎ፣ በጣም ይመጣል። እውነትሽን ነው።
አላሰበችውም።
ድንገት ድንገት አልሽኝና ጠፋኝ።
መጋሉ ቢደገምልንም ደስ ይለናል እኛ።
አዲሱን ዘፈን ይሻላል። በዛው ለተመልካቾች ለማስተዋወቅ
እሱም አሪፍ።
ይሻላል ለማወቅ። ከሳር ቤቷ ጎጆ ፍቅር ከሞላበት፣ ፍቅር ከሞላበት ልቤ ገሰገሰ አስታወሰ ድንገት፣ አስታወሰ ድንገት ትዝታ ናፍቆት ያመጣብኝ ጣጣ፣ ያመጣብኝ ጣጣ ልቤን አዳኝ ያዘ ወደ አንተ ስመጣ፣ ወደ አንተ ስመጣ ውድ ነው ውድ ሰው እንኳን ለኔ ፍቅር ካንተ ለማያልፈው
ውድ ነው ውድ ሰው
የጎጃም አይደለም ወይ የቀን የሚዘረፈው ውድ ነው ውድ እንኳን ለአንድ እንግዲህ ይሄን ይመስላል። ይሄን ይመስላል።
በጣም ቆንጆ ነው። ከረጅም ጊዜ በኋላ የሰራሽው ነው ሙዚቃው።
ጨርሰናል። ፉላችን እየደረሰ ነው ከረጅም በኋላ አሁን በቅርብ የሰራሁት ነው እና ቆንጆ ሙዚቃ ነው።
እሺ።
በዚሁ ገብተው ይመልከቱልኝ። ፉላችን በጣም አሪፍ ሁኔታ ላይ ነው ያለው።
ያስታውቃል መዓዛው ራሱ።
አዎ፣ አንደኛ ነኝ። በሙያ እንኳን አልታማም።
እውነት ነው።
ይሄን ይመስላል።
እሁድ ቀን እንዴት ነው የምታሳልፉት?
ባለሙያ ነሽ ባትሉኝ ቤተሰብ ስብስብ ብሎ የሚገርምሽ እሑድ ዕለት በቃ ቤተሰብ አባት ባለ አባቷም እኛም ሁላችንም ስብስብ ብለን የምንወደው ቀን ነው እሑድ።
ቤት ውስጥ እንዴት ነው?
ደስ ብሎ ነው ስራ ካለ
መውጣት ሁላ አንችልም።
እውነት።
ምንም ነገር ቢኖር መውጣት የማይቻልበት ቀን ነው።
የቤተሰብ ቀን።
አዎ፣ የቤተሰብ ቀን።
እና ፉሌ ይሄን ይመስላል። እስቲ እንዴት ነው?
እንዴ ታዲያ ሼፍ ሚሚ።
እችን ትመስላለች። ፉል ሰርቼ ባላውቅም ግን ያው አላንስም ለሱ ብዬ።
እውነት ነው።
የመሰለ ፉል ሰርተሽ
ሰርተናል።
በጣም ቆንጆ ነው። እንቀጥላለን ተመልካቾቻችን። ቁርሳችን ይሄንን ይመስላል። እዚህ ጋር ይገልበጣ ታዲያ።
አዎ፣ አሃ እናቅርብ ለካ። እሺ።
ተመልካቾቻችን የእሁድ ቁርስ ቁርሳችን ደርሶ በድምፃዊት ከበቡሽ ነጋሽ ዛሬ ሚሚ መጋሎ ልበል እንዴ?
እንደተመቸሽ።
ልጇም ሰላም ተስፋዬ በጋራ ሆነው ነው ይሄን የመሰለ ቁርስ የተዘጋጀልን። ለምን እንዳነሰ ባላውቅም ምክንያት ይኖረው ይሆን?
አይ ጧት ጧት ትንሽ ቀለል ያለ ምግብ ጥሩ ነው ብዬ እና ጥሩ አይደለም።
በጠዋት ምግብ አታብዙ ብለሽ።
እኔም ደግሞ ያው ካየሽን physically በዛ እያለ አይደል በራሴ ስታንዳርድ አስቤው ይሆናል
አዎ አዎ፣ ለእኛም የተዘጋጀልን መቼስ
Diet ላይ ነሽ።
diet ላይ ነኝ።
እኛ ወዴት እንድንከሳ ነው?
እኮ።
ቆይ እንድስሽ
ስለዚህ እንግዲህ በደንብ ካስፈለጋችሁ በሚቀጥለው ደግሞ አሁን ገብቼ እሰራላችኋለሁ። ይችን ንጉረስ
ይችን ቀምሰን ደግሞ part two አለ።
አለ ይሻላል።
ሁለተኛ ቁርስ ደግሞ ይዘጋጃል።
ምን ችግር አለ?
ደስ የሚል ሞራል ነው። የመጀመሪያው ቁርሳችን እንብላ መሰለኝ። ያው ቀጣይ ቁርስም ስላለን ደግሞ
እንግዲህ ብሉ ጀምሩ። እሺ በስመ አብ ወወልድ ወመንፈስ ቅዱስ የተባረከ ይሁን።
በሚለው
ሁለተኛው ደግሞ ምን ብሉ።
በሉ ብሉ። እስቲ ቅመሱ ፉሌን እና ይሄን የመሰለ
Wow wow wow! እንዴት ነው ከለሩ ራሱ?
አልተቻልኩም። አንደኛ
ሁሌ እኛ ቤት ልምጣ ነው የምትይው።
እውነት ነው። ከዚህ በኋላ
በሉ ብሉ፣ ይኸው ብሉ እስቲ ብሉልኝ።
የሚገርም ፉል ነው።
ይኸው
እኛ እንበላለን እንግዲህ ጋባዥ ቀልብ የለውም ይባላል።
አዎ
እየበላሽ ብትጋብዥን አይሻልም?
ሰሞኑም ድግስ ላይ ስለከረምኩኝ ለምዶብኝ እኮ ነው።
አዎ አሃ አሃ አዎ
ታዲያ ብሉ ጠጡ ማለት
እውነት ነው። የሚገርም ፉል ነው።
wow፣ በጣም ነው የሚጣፍጠው።
በጣም ቆንጆ ቁርስ ነው። ያው ሚሚ ከመጋሎ በኋላ ረጅም ጊዜ ጠፍታ ያው ምክንያቷንም ይዛልን የቀረበችው።
እውነት ነው።
ከዛ በኋላ ደግሞ የሰራሽው አንድ ጎጃምኛ ሙዚቃ ነበረ።
አዎ
ከዛም ደግሞ አንዳንድ ስራዎችን አሁን የተጀመሩ እንዳሉም ሰምቻለሁኝ እና እስኪ ለተመልካቾች እንንገራቸው።
አዎ፣ ጎጃምኛው ችግር የለውም።
አላስበላልኩሽ? እሺ።
ጎጃምኛው የዛሬ ዓመት አካባቢ ነው የተሰራው። ቆንጆ ነበረ፣ ግን ትንሽ አዲስ ዩቲዩብ ሰውም አላወቀም፣ በዛ ምክንያት ነው። ግን ቆንጆ እውነት በጣም ክሊፑ ምኑም በጣም ቆንጆ ሆኖ የተሰራ ነው። በዚህ አጋጣሚ እንድታዩልኝ እጋብዛለሁኝ እንጂ ከካሴቱም በኋላ እኮ በየመሀሉ የሰራሁት የሚሊኒየም ስራ ነበረ።
አዎ
የሱዳን ሀገር ራሱ የወጣው ሙሉ የሱዳንኛ ካሴቱ ላይ ወጥቶ ነበረ። ብዙ ስራዎችን ሰርቻለሁ። ግን እንዴት ነው አንዳንዴ ራስሽንም promote ማድረግ በጣም ትልቅ ነገር ነው።
አዎ በጣም
እኔ ደግሞ እሱ ላይ ትንሽ ደካማ ነኝ። ራሴን promote በፊት በእኛ ጊዜ የሚሆነው ምንድን ነው መሰለሽ፣ ስራ ራሱ ስራው ገፍቶ ይወጣና ስራው ሲያሸንፍ ነው የምትወጪው። አሁን ግን ያ ጊዜ ላይ አይደለንም።
የግል ጥረት ይጠይቃል።
ብዙ የግል ጥረት ይፈልጋል። ብዙ ሚዲያዎች በዝተዋል እና ሰው እያንዳንዱን ነገር መርጦ ለማየት የአንቺ ግፊትና የአንቺ ጥረት ያስፈልገዋል። እና ያ ይመስለኛል ትንሽ ከሰው የሚያራቀኝ ራሴንም እንድጠፋ ያደረገኝ እንጂ ሙሉ ለሙሉ እንደዚህ ውጥት አላልኩበትም። ስራዎች ሲኖሩ ሄጄ አሁንም ቢሆን እሰራለሁኝ። ክፍለ ሀገርም እዚህም ወደ ውጭም ስራዎች ሲኖሩ ሄጄ እሰራለሁኝ። ግን ምንድነው ከሚዲያ አዳዲስ ነገሮች ይዞ እንዳልኩሽ ራሴንም promote እያደረግኩኝ መስራቱ ላይ ነው እንትን ያልኩት። ግን እስቲ አሁን በደንብ እንዳልኩሽ አሁን ቲክቶክ ምናምን ፌስቡክ ምናምን ምንም በቃ አልንቀሳቀስም እንደዚህ አይነት ነገር ላይ፣ የግድ ደግሞ ዘመኑ አስፈልጎታል።
ትክክል።
ስለዚህ አሁን በእንደዚህ አይነት ሁኔታዎች በአዲስ መልክ የራሴን አካውንቶች ከፍቼ በደንብ ለመምጣት ዝግጅት ላይ ነኝ። እንዳልኩሽ እዚህ ጋር ያለውን invest ኤን ጨርሻለሁ።
አዎ አጠናቀሻል፣ እያየን ነው።
ስለዚህ አሁን ወደ ራሴ ነው invest ለማድረግ የተዘጋጀሁት ከእግዚአብሔር ጋር እና በእንደዚህ አይነት ሁኔታ ነው ያለሁትኝ እና ስቱዲዮዎቹም የተወሰኑ አዳዲስ ስራዎች የገባሁት አለ እየሰራሁኝ ነው። መቼም እኔ መቼም ቢሆን ሙዚቃን አላቆምም። በቃ ጥበብ በጣም ልትተይው ማትችይው ነገር ስለሆነ ልተውም ብላ አትተይው፣ ምንም እርካታ የለሽም፣ ደስታ የለሽም። እነጫነጫለሁ እውነት ያው ብዙ ጊዜ ከእነሱ ጋር በቃ ቤት ውስጥ በመሆንበት ሰዓት ብስጭትጭት ነው የምለው። ለምን መስራት ነው የምፈልገው፣ ሙያውን በጣም ወደዋለሁኝ ምናምን እና በቃ አሁን ግን በቃ በጣም እሰራለሁኝ። በቃ ፈጣሪ ተጨምሮበት እኔ አቅሜን እሰራለሁኝ።
እውነት ነው ሚሚዬ፣ እንግዲህ ረጅም እድሜሽን በሙዚቃ አሳልፈሻል እና በስራዎችሽ ላይ ወደዚህ ሙያም እንድትገቢ ያደረጉሽ በስራሽም ደግሞ ሲደግፉሽ የነበሩ በርካታ ሰዎች ይኖራሉ ብዬ አስባለሁ።
እውነት እኔ ከልጅነቴ ጀምሮ እንዳልኩሽ ሙዚቃ በጣም በቃ ምንም እድሜን በዚህ እድሜ በማልለው ሰዓት ነው ሙዚቃ ላይ የጀመርኩት፣ በጣም ልጅ ሆኜ ጀምሮ ማለት ነው። እና እስካሁን ድረስ በእኔ ህይወት ውስጥ በጣም ብዙ ሰዎች ብዙ ሰዎች ሄደዋል። ብዙዎቹ የራሳቸውን እኔ ላይ አሻራ ጥለው አልፈዋል። ሁሉንም በጣም ጠርቼ ስለማልዘልቀው ማለት ነው። በጣም በጣም አመሰግናለሁ። ከቤተሰቦቼ ጀምሮ፣ ከባለቤቴ ጀምሮ፣ ልጆቼም፣ ወንድሞቼም፣ እናቴማ በጣም ጀግና እናት ናትና ብርታቷ ራሱ ሂጂ ስሪ እኔ ልጅሽን ይዛለሁኝ ብላኝ ነው እሷ እያጠባች እኔ ስራዬን እየሰራው ለዚህ የበቃሁት።
ቀላል አይደለም።
ስለዚህ ከአንድም ሁለት እሷንም እሷ ናት ያሳደገቻት እናቴ ማለት። ልክ እኔ እሷ የ3 ወር ልጅ ሆና ምን ሱዳን ሀገር ጉዞ መጣብኝ። ከዛ በኋላ እሷን ሰጧት። ከዛ እማዬ ናት እሷን የሚያሳደገቻት። ልክ 2 ዓመት ከ8 ወር ሲሆናት ትምህርት ቤት ልትገባ ነው ከእናቴ ወሰድኳት። ወንዱ ልጅንም እንደዚያው የመጀመሪያውን። ስለዚህ እናቴ ከኔ ጋር ትልቅ ትግል አድርጋለች በጣም ማለት ነው።
እውነት ነው።
እና በጣም ነው ማመሰግናት። በጣም ነው የምወድሽ እናቴ። በቃ በእኔ ህይወት ውስጥ እንዳልኩሽ ባለቤቴም ካሴት በሚወጣበት ሰዓት የሚያስፈልገውን ነገር እየሮጠ ሙዚቃ ቤት መጨረስ ያለበትን ጉዳይ የራሱን ስራ ሳይሰራ ማለት ነው ለእኔ ነበር የሚሮጠው የነበረው። ልጆቼንም የሆነ ቦታ የሆነ ነገር እንደዚህ ፈልጌያለሁ እንደዚህ በቃ በአቅማቸው ሁሉም ባላቸው ነገር ሁሉም ለፍቷል። ወንድሞቼም በጣም ማለት ነው። እና ስለዚህ እህቴም እንደዚህ ሁሉም በቃ የእኔ የብዙ ሰው እንትን ነኝ። ራሴም ብለፋም ብደክምም ግን ደግሞ እነሱ ከጎኔ ባይኖሩ ደግሞ ያውላ ላይሆን ይችል ነበረ። ስለዚህ እግዚአብሔር ይመስገን እና ሁሉንም ሁሉንም በጣም ነው የማመሰግነው። እግዚአብሔርንም ለዚህ ቀን ስላበቃኝ በጣም አመሰግነዋለሁ። በጣም በእውነት በተለይ የሰሞኑ የእሷ ነገር በጣም ነው ያስደሰተኝ። እግዚአብሔር ደግሞ መጨረሻዋን አሳምሮ እሷንም ደግሞ ህልሟን እንድትኖር እግዚአብሔር ለሱ ነው አደራውን የምሰጠው።
በጣም ደስ ይላል። እንግዲህ አዲሷ ተመራቂያችንስ ምን ትያለሽ?
ያው ሁሉም ብለዋለች አብዛኛውን ነገር። ያው እናታችን የእሷ ብቻ አይደለችም የእኔም እናት ነች። በጣም ነው የምናመሰግናት። ቤተሰቦቼ፣ ጓደኞቼ፣ ሁሉንም ሰው በጣም ነው የማመሰግነው። አስተማሪዎቼ፣ በጣም ብዙ ነገር አሉ ሰዎች አሉና በጣም thank you እላለሁ በዚህ አጋጣሚ። እናቴንም ያው እንግዲህ አሪፍ ስራ ሰርታ በቅርቡ እንደምታስደስታችሁ እርግጠኛ ነኝ።
እኛም አንቺን በብዙ ስራዎች እንጠብቅሻለን። ከዚህ በኋላ መልካም የስራ ዘመን ነው የምንለው።
በቅርቡ እኔም ጥሩ ጋዜጠኛ እንደምታዩኝ ተስፋ አድርጋለሁ። እንግዲህ ያው ይሄን ነው የምለው። በጥሩ ግጥሞች፣ በጥሩ art፣ በጥሩ ፊልም እመጣለሁ ነው የምለው።
እንጠብቃለን። እሁዳችሁን በምታርፉበት ቀን ከተመልካቾች ጋር በእሁድ ቁርስ ፕሮግራማችን አንድ ላይ አሳልፋችኋልና ከልብ አድርጌ አመሰግናለሁኝ።
እኛም እናመሰግናለን።
መልካም ጊዜ ይሁንላችሁ ላለው ያው ይሄን የመሰለ ቁርስ ግን ተሰርቶ መበላቱ ግድ ነውና እየበላን እንቀጥላለን። ውድ ተመልካቾቻችን የእሁድ ቁርስ ፕሮግራማችን ይሄን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌያለሁኝ። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን።
Badmagulta kalas minal garabu toba Shukta zaman sagni mashajabanuba Sojofta laiza bi'a samaha zanuba Shalaf kalas galbi'a haibita zanuba.
يوم فيزاليل يوم فيزاليل يوم فيزاليل صوت الكيرنجاني.